የዚምባብዌ ፕሬዝዳንት የሞት ቅጣትን የሚሽር ሕግ በመፈረማቸው ካቶሊካውያን ጳጳሳት ደስታቸውን ገለጹ። የዚምባብዌ ፕሬዝዳንት የሞት ቅጣትን የሚሽር ሕግ በመፈረማቸው ካቶሊካውያን ጳጳሳት ደስታቸውን ገለጹ። በዚምባብዌ የሚገኙ የካቶሊክ ጳጳሳት ማህበራዊና ፖለቲካዊ ጉዳዮችን የሚያስተናግደው የዚምባብዌ ፕሬዝዳንት ኤመርሰን ምናንጋግዋ የሞት ቅጣትን የሚሽር ሕግ በመፈረማቸው ያወደሷቸው ሲሆን፣ ፕሬዝዳንት ሞናንጋጓ እንደ አውሮፓውያን አቆጣጠር በዓመቱ መጨረሻ መፈረማቸው ተገልጿል። ኤሲአይ አፍሪካ በሰጠው መግለጫ መሰረት በዚምባብዌ የፍትህና የሰላም ካቶሊክ ኮሚሽን ቢሮና የካቶሊክ ፓርላማ ግንኙነት ቢሮ ሊቀመንበር ጳጳስ ሩዶልፍ ኒያንዶሮ የፕሬዝዳንት ኤመርሰን እርምጃ እንደ ታሪካዊ ምዕራፍ ሲገልጹ፣ የክርስትና እምነት መሰረታዊ መርህ የሆነውን የሰውን ሕይወት ቅድስና ለማስጠበቅ ትልቅ እርምጃ ነው በማለት ገልጸውታል። የዚምባብዌ ካቶሊካውያን ጳጳሳት ጉባኤ በሀገሪቱ የሞት ቅጣትን መሰረዝ የካቶሊክ ቤተ ክርስቲያን የ2025 የኢዮቤልዩ ዓመት ጥሪን መሰረት በማድረግ የአካል ምህረት ስራዎችን ማካተት ነው በማለት ገልጿል። ብፁዕ ኒያንዶሮ በኢዮቤልዩ መንፈስ የሞት ቅጣትን ማፍረስ ሕግን በሕግ ስለፈረሙ ለፓርላማ አባላትና ለክቡር ፕሬዚዳንት ኢመርሰን ምናንጋግዋ ያለንን ጥልቅ ምስጋና እንገልጻለን በማለት ተናግረው፣ ይህ የሞት ቅጣት መሰረዙ በጎ ፍቃድ ያላቸው ሰዎች ሁሉ ሩህሩህ ማህበረሰብን የሚያጎለብት ትልቅ እርምጃ በመሆኑ በእያንዳንዱ የሰው ልጅ ሕይወት ዋጋ ላይ ውይይትን የሚያበረታታ ነው ሲሉ ተናግረዋል።